በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ በንቁ ሚዲያ የምትከታተሉ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እግዚአብሔር አምላካችን እስከዚህ ሰዓት ድረስ ስለጠበቀን በቅድስናው ስሙን እንድንጠራ ከፍ እንድናደርግ ስለረዳን ዘላለማዊ ስሙ የተመሰገነ ይሁን። የሁላችን እናት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። የተወደዳችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም ያላችሁ ከዚህ አስቀድሞ በዚሁ በንቁ ሚዲያ በዋትሳፕ ግሩፕም በዩቲዩብ ቻናሉም የሚተላለፍ ኦርቶዶክሳዊ ጋብቻ የሚል ትምህርት ጀምረንላችሁ እንደነበር ይታወቃል። ክፍል አንድን ባለፉት ጊዜያቶች ተመልክተን እንዳቆምን የሚታወስ ነው። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ ክፍል ሁለትን ካቆምንበት እንቀጥላለን። የዚህ ትምህርት መሰረታዊ ዓላማ ትዳር ወይም ደግሞ ጋብቻ ትንሿ ቤተ ክርስቲያን ነችና ልጆች የሚገኙባት፣ ሀገር የሚረከቡ፣ ሃይማኖት የሚረከቡ፣ የሚመሩ ትውልዶች የሚፈሩባት እንደመሆኗ መጠን ትዳር በቅድስና ሕይወት እንዲሆን፣ እግዚአብሔር የሚከብርበት እንዲሆን፣ በሃይማኖት የታነጹ ልጆች እንዲወጡበት፣ ትዳሩ ሰላማዊ ሆኖ የጸና ሆኖ እስከ ሞት ድረስ የታመነ እንዲሆን ይረዳ ዘንድ ነው። ቅድስት ቤተ ክርስቲያን ያስቀመጠችው አስተምህሮ በጋብቻና ትምህርተ ክርስትና ላይ እጅግ ሰፊ ቢሆንም እኛ ግን ጥቂቷን ጥቂቷን እያነሳን የምንመለከት ይሆናል። እንደምታስታውሱት ባለፉት ጊዜያቶች እስከ ተራ ቁጥር 3 ድረስ ተራ ቁጥር 2 ድረስ ተመልክተን እንዳቆም ይታወቃል። ይሄውም ኦርቶዶክሳዊ ጋብቻን ለመመስረት ቅድመ ዝግጅት ላይ እንዴት ማጨት ይገባናል፣ የምናጨው ሰው ወይም የምናጫት ሴት ምን አይነት ነች የሚለውን እስከ ቁጥር 2 ድረስ ተመልክተን ያቆምነው። ዛሬ ከ3 እንመለከታለን። እንግዲህ አንድ ኦርቶዶክሳዊ ወይም አንዲት ኦርቶዶክሳዊት ለጋብቻ የሚሆነውን የሚሆናትን ወንድ ወይም ሴት ለማጨት በተራ ቁጥር 3 ላይ ያስቀመጠችው ቅድስት ቤተክርስቲያን በአስተምህሯ ውስጥ በቅድስና ሕይወት የሚኖር የሚመላለስ ወይም የምትኖር የምትመላለስ መሆን ይገባቸዋል። ምክንያቱም በመንፈሳዊ ሕይወት ልምምድ ውስጥ እግዚአብሔርን በማምለክ ሕይወት ውስጥ በጸሎት ሕይወት ውስጥ የማይተጋ የማትተጋ ወደ ቤተ እግዚአብሔር የማትመጣ ስርዓተ ቤተ ክርስቲያንን የማትጠብቅ የማይጠብቅ ከሆነ በኋላ በትዳር ውስጥ እንቅፋት ስለሚያመጣ አንዱ ካንዱ ያለ መሰማማት ያለ መደማመጥ ጉራማይሌ ስለሚያደርገው ትዳሩን በቅድስና ሕይወት የሚመላለስ ሊሆን ይገባል፣ ወይም እርሷም በቅድስና ሕይወት የምትመላለስ ሊሆን ይገባል። ምን ማለት ነው? በቅድስና ሕይወት የሚመላለስ ወይም በቅድስና ሕይወት የምትመላለስ ሲባል ምን ማለት ነው? በዚህ ምድር ላይ ፍጹም የሆነና ቅዱስ የሆነ ሰው የለም። ከፀሐይ በታች ሁሉም ኃጢአትን ሰርተዋል፣ በድለዋል፣ የእግዚአብሔርም ክብር ጎሏቸዋል እንዳለው ሐዋርያው። ነገር ግን በቅድስና ሕይወት መመላለስ ማለት ለቅድስና ሕይወት መሰረት የሆኑ ስርዓተ ቤተ ክርስቲያንን የሚጠብቅ የምትጠብቅ የሚጠብቅ የምትጠብቅ። ለምሳሌ ቅድም እንዳልነው አንድ ክርስቲያን በሰንበተ ክርስቲያን ቅድስት በሌሊት ተነስቶ ከሌሊቱ ስርዓት ጀምሮ በቤተ መቅደስ ተገኝቶ ኪዳኑን አድርሶ ቅዳሴውን አስቀድሶ ጠበሉን ጠጥቶ የሚቻለው ደግሞ በንስሐ የታጠበ ደግሞ ስጋው ደሙን ተቀብሎ ነው ወደ ቤቱ መምጣት ያለበት። ስለዚህ በቅድስና ሕይወት የሚመላለስ ስንል የቤተ ክርስቲያንን ስርዓት የሚጠብቅ እንዳልነው ሁሉ በዕለተ ሰንበተ ክርስቲያን ቅድስት ተኝቶ የሚውል ከሆነ ወይም ተኝታ የምትውል ከሆነ ይሄ ከሁለቱ አንዳቸው ደግሞ በመንፈሳዊ ሕይወት የሰለጠኑ እግዚአብሔርን በሕይወታቸው ያነገሱ፣ በቤተክርስቲያን የሚመላለሱ፣ ስርዓተ ቤተክርስቲያን የሚያከብሩና የሚጠብቁ፣ የሚገለገሉና የሚያገለግሉ ከሆኑ በዚህ መሃል ግጭት ይፈጠራል ማለት ነው። እሱ ወይም እርሷ ከሁለት አንዳቸው ተኝተው የሚውሉ፣ ከሁለት አንዳቸው ቤተክርስቲያን የሚሄዱ ሲሆኑ ቋንቋቸውም ጉራማይሌ ይሆናል፣ አይገናኝም ማለት ነው። ስለዚህ ይሄንን ስርዓት የሚጠብቁ መሆናቸውን ማረጋገጥ ያስፈልጋል ወደ እጮኝነት ሲኬድ። ሌላው የጸሎት ህይወት ሊኖራቸው ይገባል። ይሄ ከቅድስና ህይወቶች መለኪያ ወይም መስፈርት አንዱ ይሄ ነው። ሰው ዕለት ዕለት የእግዚአብሔርን ስም ሊጠራ ይገባል። በአንደበቱ የእግዚአብሔርን ስም ሲጠራ ከክፉ ነገር ይከለከላል። ለምስጋና የተዘጋጀ ይሆናል። ዘውትር እግዚአብሔርን የሚጠራ ሰው በበረከት ውስጥ ያልፋል። ስለዚህ በበረከት ውስጥ ለማለፍ ሁለቱም ተጋቢዎች የእግዚአብሔርን ስም በጸሎት የሚጠሩ መሆን መቻል አለባቸው። አንደኛው ጸላይ፣ አንደኛዋ ደግሞ ጸላይ ካልሆነች፣ ከሁለቱ አንዳቸው የእግዚአብሔርን ስም በጸሎት የማይጠሩ ከሆኑ የማያመሰግኑ ናቸው ማለት ነው። እግዚአብሔርን የማያውቁ ናቸው ማለት ነው። ስለዚህ ቤታቸው ጉራማይሌ ይሆናል ማለት ነው። በቅድስና ሕይወት ውስጥ እነዚህ እናያለን። በቅድስና ሕይወት ውስጥ የሚመላለስ ማለት ምን ማለት ነው? ሌላው 3.2 ላይ የምንመለከተው 3.1 ላይ የቅድስና ሕይወት መሰረት የሆኑ ስርዓተ ቤተክርስቲያን የሚያከብሩ ብለናል። 3.2 ላይ ደግሞ ብንመለከተው ምንድነው? በቅድስና ሕይወት የሚመላለስ ወይም የምትመላለስ ማለት የውስጥ ውበቷ ወይም የውስጥ ውበቱ አርአያ የሚሆን ይህ ማለት ምን ማለት ነው? እንግዲህ ቤተክርስቲያን የውስጥ ውበት ብላ የምታስቀምጠው አለ። በመጽሐፈ ምሳሌ ላይ እንደተጠቀሰው ውበትም ሐሰት ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት እርሷ ትመሰገናለች፣ ለወንዱም ያገለግላል። ይሄ የፈለገ ውበት ቢኖረው፣ ቁመቱ ያማረ ቢሆን፣ አፍንጫው የተገተረ ቢሆን፣ እጅግ ደም ግባት ያለው ቢሆን፣ የውስጥ ውበት ከሌለው፣ እርሷም እንዲሁ የምታሳሳ ብትሆን የውስጥ ውበት ከሌላት ከንቱ ነው። የዚህ ዓለም የሚጠፋው ነገር ወይም ይሄ የሚታየው መልክ ፈርሶ የሚበሰብስ ነው። የውስጥ ውበት ምን ማለት ነው? በ3.2 ላይ የምንመለከተው በኦርቶዶክሳዊ ስርዓት ወይም በኦርቶዶክሳዊት ቅድስት ቤተክርስቲያን ደንብ የሚለብስ የምትለብስ ይሄ መሆን አለበት። በኦርቶዶክሳዊት ስርዓት ደንብ የማትለብስ ከሆነ፣ ተራቁታ ተቀባብታ ተመራርጋ የምትወጣ ከሆነ፣ በኦርቶዶክሳዊ ስርዓት የማይለብስ ከሆነ፣ ቀዳዶ ጸጉሩን አንጨብርሮ ሌላ ሌላ ነገር ሆኖ ተነቅሶ ተስሎ የሚወጣ ከሆነ፣ እርሷ ተሸፋፍና በክብር ተጎናጽፋ የምትለብስ እሱ ደግሞ ሌላ ቡትቶ የሆነውን ነገር እንዳበደ ሰው ቀዳዶ የሚለብስ ከሆነ ሲታዩም አንድ ላይ መሆን አይችሉም፣ አይመሳሰሉም፣ ይለያያሉ። ስለዚህ በቅድስና ሕይወት የሚመላለስ ማለት በ3.2 ላይ የውስጥ ውበቱ ወይም የውስጥ ውበቷ የተጠበቀ አርአያ የሚሆን ምትሆን እቺ እውነትም ኦርቶዶክሳዊት ነች፣ እንዴት ታስቀናለች የምታስብል፣ ይሄ ኦርቶዶክሳዊ ነው፣ በእውነት እንዴት ደስ ይላል የሚል በዚህ የተመሰከረለት መሆን መቻል አለበት። 3.2 ላይ 3.2 ላይ 3.11 አይተናል። 3.22 ላይ ውስጣዊ ገጽታው እግዚአብሔርንና ሃይማኖትን የሚሰብክ መሆን መቻል አለበት። ይሄ በጣም ወሳኝ ነው። ለጋብቻ የምትመርጪው፣ ለጋብቻ የምትመርጣት ሰዎች፣ የሚመረጡት ሰዎች ውስጣዊም ውጫዊውም ገጻቸው እግዚአብሔርንና ሃይማኖቷን የሚመሰክር የሚናገር መሆን መቻል አለበት። ከአነጋገሯ ረጋ ያለች፣ ያልቸኮለች፣ በአነጋገሩ ልዝብ የማይቆጣ፣ አንደበቱን ረጋ አድርጎ ነገሮችን የሚከውን የሚያስረዳ፣ ሲቀመጥ ሲሄድ ሲራመድ፣ ስትቀመጥ ስትሄድ ስትራመድ፣ ስትበላ ስትጠጣ፣ ከሰዎች ጋር ስትገናኝ ሲገናኝ፣ ታላላቆቹንና ሌሎችንም ሰዎች ሲያገኝ የሚያሳየው እንቅስቃሴ ይሄ እውነትም እግዚአብሔርን የሚፈራ ነው እንዲባል ያስፈልጋል። ቅዱስ ጴጥሮስ በአለባበሱ አይሁዳውያን ሴቶች ይሄ ከክርስቶስ ጋር ነበረ፣ ምክንያቱም ልብሱ ራሱ የኢየሱስ ክርስቶስን አለባበስ ይመስላል፣ ንግግሩም ወደዚያው ነው ብለዋል።
ስለዚህ ሰው በንግግሩ በአለባበሱ ማንን ሊመስል ይገባል? እግዚአብሔርን ሊመስል ይገባል። ሃይማኖቱንና እግዚአብሔርን የሚሰብክ ሊሆን ይገባል። ይሄ ካልሆነስ እሷ እግዚአብሔርን የምታከብር ባለባበሷ፣ በሁኔታዋ፣ በሁሉ ነገሯ እግዚአብሔር የሚመሰገንባት ሃይማኖቷ የምትከብርባት ሆና እሱ ሌላ ከሆነ ወይ ደግሞ እሱ እንደዛ ሆነ እሷ ሌላ ከሆነች ነገ የሚመጣው ታናሿ ቤተክርስቲያን ውስጥ ችግር ይፈጥራል። ትዳር ታናሿ ቤተክርስቲያን ስለሆነች 3.23 ላይ በሚገባ ክብር የሚከባበሩ መሆን መቻል አለባቸው። ሁለቱ እሱ እርሷን የሚያከብር የማይንቅ፣ እርሷ እርሱን የምታከብር የማይንቅ የማትንቅ። እንዲህ ካልሆነ ይሄ ነገር አይዘልቅም። የሚከባበሩ ከሆነ ግን በመካከላቸው ችግር እንኳን ቢፈጠር ሰው ናቸውና እግርም ከእግር ይጋጫልና በአንድም በሌላ መንገድ ነገ በትዳር ህይወታቸው ውስጥ በትንሿ ቤተክርስቲያን ትዳር ውስጥ ችግር እንኳን ቢፈጠር ቁጭ ብለው ከመከባበራቸው የተነሳ ተነጋግረው ችግራቸውን መፍታት ይችላሉ። እርሱ እሷን የማያከብር ወይ እሷ ደግሞ እርሱን የማታከብር ከሆነ ግን በዚህ በሚፈጠሩ አለመግባባቶች ውስጥ ቤንዚን ሆኖ እሳት ሆኖ በማቀጣጠል ትዳሩ በኋላ ላይ ልጆች ከፈሩ በኋላ ቤተሰብ ከተመሰረተ በኋላ ይበተናል። ትንሿ ቤተክርስቲያን ትበተናለች። ስለዚህ መከባበር ያስፈልጋል። ሌላው እንግዲህ ምላሳቸው 3.3 ላይ ምላሳቸው ተሃራሚ መሆን አለበት። አንደበታቸው ጿሚ መሆን አለበት። ተሃራሚና ጿሚ መሆን አለባቸው። ይሄም ማለት ምን ማለት ነው? 3.31 ለምክረ ካህን ጊዜ የሚሰጡ መሆን አለባቸው። ጿሚ ተሃራሚ የሚያዳምጡ ሲሆኑ ለምክረ ካህን ጊዜ የሚሰጡ፣ ለንስሐ አባታቸው ለአበነፍሳቸው የሚታዘዙ፣ ቀኖና የሚወስዱ፣ በተወሰነ ጊዜ ስጋው ደግሞ የሚቀበሉ፣ ለስርዓተ ቤተክርስቲያን ራሳቸውን የሚያስገዙ መሆን አለባቸው። 3.32 ላይ ደግሞ በአካባቢያቸው ሰዎች በመልካምነት የሚመሰክርላቸው፣ ውይ እሱ እኮ አንደበቱም ድምፁም አይሰማም፣ ውይ እርሷ እኮ እግሯ ኮቴዋ እኮ አይሰማም፣ ልዝቦች ናቸው፣ እግዚአብሔርን የሚያከብሩ እግዚአብሔርን የሚፈሩ ጿሚ ናቸው፣ ጸላይ ናቸው፣ ወደ ቤተ መቅደስ የሚሄዱ ናቸው ተብሎ የሚመሰክርላቸው መሆን አለባቸው። 3.33 ስንፍናን አስወግደው ለሰይጣን ጊዜ የማይሰጡ መሆን አለባቸው። አንዳንድ ጊዜ አንድ የሚባል አባባል አለ በሀገራችን፣ ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ሲባል ሰምታችኋል። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል እጅግ ትልቅ ትርጉም አለው። ስራ ባጣ ሕሊና ውስጥ አጋንንት ይሰለጥናሉ። ስራ ባጣ ጭንቅላት ውስጥ ክፉ ሐሳብ ይሰለጥናል። ስለዚህ ያ መነኩሴ ስራ ሳይኖረው ሲቀር ቆቡን ቀዶ የሚሰፋው ልቦናውን፣ ሕሊናውን፣ አእምሮውን በቆቡ መስፋት ላይ መስጦ ራሱን ከኃጢአት ሊያቅብ ነው። ስለዚህ ራሳቸውን ከስንፍና አስወግደው በትጋት የሚሰሩ ኃይለ አጋንንት በላያቸው ላይ የማይሰለጥንባቸው መሆን ይገባል። ይሄን የሚያደርጉ ከሆነ እነዚህ ሰዎች ትዳራቸውን፣ የነገን ሕይወታቸውን፣ ትንሿን ቤተክርስቲያን በክብር የሚጠብቁ እንዲሁም ደግሞ ያማረና የተደላደለ እግዚአብሔር ያለበት ሕይወት ትዳር ትንሿ ቤተክርስቲያን ትኖራቸዋለች ማለት ነው። በአንድም በሌላም መንገድ ደግሞ እግዚአብሔር ልጆቹ ባለጠጋ እንዳይሆኑ ስላልከለከለ እግዚአብሔርን የሚከብሩ የሚፈሩ፣ አስራት በኩራታቸውን የሚያወጡ፣ በሀብታቸው በጸጋቸው የብዙዎች አባት የሚሆኑ ባለጸጋ መሆንም ይቻላልና በዚህ አይነት መስፈርት እጮኛን መምረጥ ያስፈልጋል። የተወደዳችሁ ኦርቶዶክሳውያን፣ በንቁ ሚዲያ የእግዚአብሔርን ድምጽ የምትሰሙ፣ የምንማማረው እየተማርን ያለነው ጋብቻና ትምህርተ ክርስትናን ክፍል 2ን ነው። በሚቀጥለው በጋብቻና ትምህርተ ክርስትና ክፍል 3 ላይ የፍቅር ጥያቄን ለፍቅር አጋር ወይም ለእጮኛ እንዴት ባለ መንገድ ማቅረብ ይቻላል የሚለውን የምንመለከት ይሆናል። ለዛሬ ግን ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በጾም በጸሎት እግዚአብሔርን ጠይቀን ለኛ የምትሆነውን ለኛ የሚሆነውን እግዚአብሔር አምላክ እንዲሰጠንና እንዲሰጣችሁና ወደ ተቀደሰው ትዳር እንድትገቡ ትንሿ ቤተክርስቲያን እንድትመሰርቱ የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንላችሁ። ይህ ንቁ ሚዲያ ነው። ቻናላችንን subscribe በማድረግ፣ like በማድረግ፣ share በማድረግ፣ ሀሳብ በመስጠት comment ላይ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ።